ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ኢትዮጵያ ከተጠጉ የሶሪያ ስደተኛ ወንድምና እህቶች ጋር የረመዳን ኢፍጣር ማዕድን ተጋርተዋል።
ይህ አጋጣሚ ገና በኢስላም ማለዳ ቀናት አያቶቻችን የነቢ ሙሐመድን የቅርብ ዘመዶችና ሀሳቦች ተቀብለው ያስተናገዱበትን አንጸባራቂ ታሪክ የሚያስታውሰን ነው ብለዋል ጠቅላይ ሚኒስትሩ።
በኢፍጣር ማዕድ ማጋራቱ ላይ የተገኘው አላዛር ታደለ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። አላዛር፣ እንደምን አምሽተሃል? እስቲ ያለውን ነገር አጋራን።
ዕለት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ በታላቁ ቤተ መንግስት የረመዳን ወርን ምክንያት በማድረግ በኢትዮጵያ የሚገኙ የሶሪያ ስደተኞች ጋር የዚህ የአፍጢር ስነ ስርዓት አከናውነዋል። በዚህ በአዲስ አበባ የሚገኙ ቁጥራቸው 300 የሚጠጉ የሶሪያ ስደተኞች ናቸው። በዚህ በታላቁ ቤተ መንግስት ተገኝተው የረመዳን ወር ላይ ነው የምንገኘው። እንደሚታወቀው ጾም እንዲያፈጥሩ የተደረገው የኢፍጣር ስነ ስርዓት እንደምናስታውሰው ባለፈው ዓመትም በጠቅላይ ሚኒስትር ዶክተር አብይ አህመድ አማካይነት መካሄዱ ይታወሳል። ከዚያ ባለፈም ለነኚህ ለሶሪያ ስደተኞች ባሉበት ሄደው ድጋፍ ማድረጋቸው ይታወሳል። ያ ወቅት በተለይም ደግሞ የኮቪድ-19 ወረርሽኝ የተከሰተበት ወቅት ነበር። ትልቅ ድጋፍ ተደርጎ ነበር። ዘንድሮም በተመሳሳይ መሰል ድጋፍ ነው በዛሬው ዕለት ለነኚህ በኢትዮጵያ ለሚገኙ የሶሪያ ስደተኞች የተደረገው። ከኢፍጣር ስነ ስርዓቱ ባለፈም በሰራተኛና ማህበራዊ ጉዳይ ሚኒስቴር አማካይነት ለኢትዮጵያ ውስጥ ለሚገኙ ለነኚህ ስደተኞች የተለያዩ የምግብ ነክ ድጋፍም ተደርጎላቸዋል። የተለያዩ አይነት ምግብ ነክ ቁሳቁሶችም ድጋፍ ቀርቦላቸው ነበር። በዋናነት በዚህ የኢፍጣር ስነ ስርዓት ላይ ከስደተኞቹ ባለፈ በተለያዩ የመገናኛ ብዙሃን ላይ ስለ ኢትዮጵያ በተለይም ደግሞ ስለ ታላቁ የኢትዮጵያ ህዳሴ ግድብ የሚሟገቱ በርካቶችም ተገኝተው ነበር። የኢፍጣር ስነ ስርዓቱ ላይ እንዲታደሙ ግብዣ ቀርቦላቸዋል። ከዚያ ባለፈም ታዋቂ የእስልምና እምነት ተከታዮችም በዚህ ስነ ስርዓት ላይ ተገኝተው የኢፍጣር ስነ ስርዓቱ ላይ ታድመዋል። በዋናነት ኢትዮጵያ እንደምትታወቀው በታሪኳ ስደተኞችን በመቀበል በተለይም ደግሞ ከእስልምና ጋር በተገናኘ ከመጀመሪያ ጊዜ ጀምሮ ታሪኳ ነው ስደተኞችን መቀበል። ከዚያ ባለፈም የጎረቤት ሀገራት ስደተኞችንም ተቀብላ የምታስተናግድ ሀገር ነችና ለነኚህ ስደተኞች በዚህ ወቅት ላይ በተለይ ልንደርስላቸው ይገባል፣ አብረናቸው ልንሆን ይገባል፣ ድጋፍም ልናደርግላቸው ይገባል ነው የተባለው። በዚህ በስነ ስርዓቱ እያስተባበሩ ከሚገኙት መካከል የሰራተኛና ማህበራዊ ጉዳይ ሚኒስትሯን ወይዘሮ ኤርጎጌ ተስፋዬን አናግሬያቸው ነበር። እሳቸው በዋናነት ያሉት ሁለት መልእክት ነው ያለው። አንደኛ ስደተኞችን መደገፍና እነሱን ማገዝ ማበረታታት፣ ከጎናችሁ ነን፣ ኢትዮጵያውያን ከእናንተ ወገን ነን ለማለት ነው። ሁለተኛው ደግሞ ኢትዮጵያውያንም ቢሆን አሁን ባለንበት ሁኔታ ላይ አንድ ሀገር ሲበጠበጥ አንድ ዜጎች ሀገራቸው ሲያጡ የሚገጥማቸው ነገር ከባድ ስለሆነ እኛም ልንማርበት የሚገባ ነገር እንደሆነ ትልቅ ትምህርት የሚሰጥ ነው ሲሉ ነው ሚኒስትሩ ያስታወቁት። በዚህ ስነ ስርዓት ላይ ወደ 300 የሚጠጉ የሶሪያ ስደተኞች ናቸው በዚህ በዛሬው ዕለት በነበረው ስነ ስርዓት ላይ የተገኙት።
ባልደረባችን አላዛር ታደለ ላደረስከን መረጃ እናመሰግናለን።